አንቺ መሪያም ይኸውልሽ ወጥቻለሁኝ። እሺ
እሺ።
አንድ ሰው በተለይ ሴት የለውም እንዳታስገቢ። እኔ በሌለሁበት አንድ ሰው ብታስገቢ ውርድ ከራሴ።
እሺ ባለውኝ።
ሰምተሽኛል?
እሺ።
አዎ የለውም የለችም ማለት በር ዝጊ፣ እንዳትከፍቺ፣ በር ሳትከፍቺ ማንነታቸውን ጠይቂ። የለችም።
እሺ።
ሰምተሻል?
አዎ፣ ሰምቻለሁ።
ደንቆሮ ነገር።
ማን?
አለች? ሱመያ የለችም?
ሱመያ የለችም። ምንድን ነው? ምን ሆነሽ ነው?
በጣም በአስቸኳይ ጉዳይ እኮ ነው የምፈልጋት። በእናትሽን።
እሷ አሁን የለችም።
ካለች በእናትሽ ትፈልግሻለች። ንገሪልኝ፣ ጥሪልኝ። ወይንም እኔ እንዲገባ ካልፈለግሽ ጥሪልኝ ካለች በእናትሽ። እህት የለሽም እንዴ? እሷ እህት የላትም እንዴ? በእናትሽ ሰው እኮ ሆስፒታል ነው ያለው። ሰው በሞትና በኖር መሀል ነው ያለው። እኔ በጣም በአስቸኳይ ጉዳይ ፈልጊያቸው ብር አልደረሳቸውም እስካሁን።
እኮ ግን እኔ ብዬ ላግዝሽ። እሷ የለችም። እውነት ወታለች፣ መውጣት ወታለች።
ቆይ ለምን እንደዚህ ታደርጋለች? እሷ ምንም ለሰው ማዘን የሚባል ነገር የለም እንዴ? በእናትሽ እስቲ ያስገብኝና ልጠብቃት በቃሽ።
የት ቤት? እሺ እኔ በምን ልተባበርሽ? እሺ
እስቲ ምን አባቴ ላድርገው ታዲያ? በቃ እዚህ
አታስገቢ ብላለች። እንዴት ነው? በቃ ይዞሽ አታልቅሽ። በቃ በቃ ነይ ግቢ፣ ነይ ግቢ፣ እስኪ ነይ፣ ነይ ወደ ውስጥ ነይ፣ ነይ።
በራሴ ለፍቼ የሰራሁት ብር እሷ ጋር አስቀምጬ አሁን እንደዚህ ትጫወትብኛለች እንዴ? እኔ በራሴ እኮ ነው ለፍቼ እኮ ነው ይሄን ነገር ያመጣሁት ለራሴ ጉዳይ። እኔ በራሴ የራሴ ነገር ነው እንጂ የፈለኩት የራሷን ስጭኝ አላልኳትም፣ አልለመንኳትም። ጭራሽ ደግሞ ለማይመሰልኳት እንደ ለምን እንደዚህ?
ቆይ ግን እንዴ፣ ቆይ አሁን አንቺ ብርሽ ለምን አታስቀምጪም ነበር ራስሽ ጋር?
እኔ አስቀምጥልሻለሁ፣ እኔ ጋር አስቀምጭልኝ፣ አስቀምጭና እኔ መላክ ስትፈልግ እልክልሻለሁ። እኔ ደግሞ መሄድ እፈልጋለሁ ብዬ ሁሉ ነገር ነግሬያት እኔ ጋር ይቀመጥልሽ ገንዘቡ ሰው ያጠፋብሻል ምናምን ብለህ ጥሩ ሰው መስለኝ ነው እኔ ያስቀመጥኩት።
በአሁን ሰዓት እኮ ሰው አይታመንም። ደግሞ ገንዘብ ሰውን ያጣላል። እሷ ደግሞ ጥሩ ሴት አይደለችም። አንቺ አምጥተሽ ያኔ ይሄን ሁሉ ብር እሷ ጋር ማስቀመጥሽ ስህተት ነው። አንቺ ብዛው የምትሰሪበት ቦታ ለምን ኪስሽ ለምን ኪስ ሰርተሽ አታስቀምጭም ገንዘብሽን? እንዴት ትሰጫለሽ ይሄን ሁሉ ገንዘብ?
እኔ እንደዚህ አልመሰለችኝም። እኔ እኮ ጥሩ ሰው መሰለችኝ። መጥቼ ሳያት በቃ ጥሩ ሰው ነው የመሰለችኝ። እኔ ደግሞ እዛም ሆኖ ግን ገንዘብ አይጠፋም። ግን እኔ አስቀምጥልሻለሁ ብላ እንትን ስላለች ዝም ብዬ ያስቀመጥኩት እንጂ ማስቀመጫ ቦታ ማልቼ እኮ አይደለም።
ግን በቃ እንደዚህ እኮ ነው። እኛ ሰውን ለምን ሰውን ከውጭ ስናየው ብቻ አይተነው እናምነዋለን። ግን ገንዘብ ደግሞ ታውቂያለሽ ከሰው ጋር ያጣላል። እሺ እኔ አሁን በምንድን ነው የምተባበርሽ? በምንድን ነው የምረዳሽ? እሺ
እሺ እሷ የለም የለች የለውም። ሁሌም ከቤት እየወጣች እየጠፋችብኝ ነው አይደል? እሷ ያለች ጊዜ በቃ ወይ ደውይልኝ ወይ የሆነ ነገር በቃ ማላበይ በእናትሽ። በእጄ ሰጥቼ እኮ በእግሬ ፍለጋ ነው የሆነብኝ። እስቲ አሁን አስቢ።
ምስኪን በጣም ታሳዝኛለሽ።
አንቺ መሪያም
መጣሽ? አልሐምዱሊላህ እንኳን መጣሽ።
ምን እየሰራሽ ነው? ቤቱ ቆሽሾ እንግዳ ይመጣብኛል ብለሽ ዛሬ busy ነኝ አላልኩሽም? ለምንድን ነው ቤቱ እንደዚህ ቆሻሻ አድርገሽ አንቺ ቁጭ ያልሽው?
እኔ እኮ ሰርቻለሁ፣ ንጹህ እኮ ነው፣ ምንም ነገር የለም።
እስቲ አሁን እሷን ታያትና እስቲ በእናትሽ ነይና ብር ስጭኝ። እኔ ብሬን እልክልሻለሁ አልሽኝ አላክሽልኝም። አሁን ጠቅላላውን ብር የለኝም በሙሉ ስጭኝ። ለምንድን ነው እንደዚህ የምታደርጊኝ? እኔ ትናንትና እኔ ሳምንት እኮ ሆኗል እዚህ ሲመላለስ ሲመላለስ ሲመላለስ። እኔ እኮ ለማኝ ለማኝ እኮ አይደለሁም። እኔ ብሬን ነው የለፋሁበት ብሬን እንኳን ለመውሰድ እንደዚህ ይሆናል
እንዴ? መዳም፣ አዎ እውነቷን እኮ ነው። በጣም ትቸግራለች። ስለዚህ ብሯን እንዳለ ሁሉንም በቃ ስጫት።
ስጫት አንቺ።
የቱ ጋር ነው ያለው? ልስጣት? እሺ የቱ ጋር ነው?
የምን ብር ነው?
የምን ብር እንዴ? የሰርቼ ያመጣሁትን ብር ነው ለአንቺ የሰጠሁት እዚህ ጋር እንዴ? 4 ዓመት እኮ ነው የሰራሁት። ምን ለማለት ፈልገሽ ነው?
እና 4 ዓመት ከቤት ነው እንደ ሰራሽው?
ከአንቺ ቤት ባልሰራ ሰጥቼሻለሁ። ይሄንን ብር እኮ አማና ነው አስቀምጥልሻለሁ ብለሽ እኮ ነው የተቀበልሽኝ። አዎ ስጪኝ፣ በቃ ሌላ ነገር አልፈልግም።
አይ አይ አትጩህብኝ።
ኧረ በእናትሽን ብሬን ስጪኝ፣ በእናትሽ ወንድሜ ሊሞት እኮ ነው።
እኔ ታዲያ ስላንቺ ወንድም ታዲያ እኔ ምን አገባኝ? ይመለከተኛል እንዴ?
እኮ ያገባሽን እኮ አይደለም እኔ ያልኩት ብር ስጪኝ ነው ያልኩሽ እንጂ ምንም ነገር እኮ ሌላ ነገር አላልኩሽም። ኧረ በእናትሽ ብር ስጪኝ፣ በእናትሽ ምን ሆነሻል
እንዴ?
ያመጣሻ $300 ነበረች። እሷን በቀደም ሰጠሁሽ፣ ላኩልሽ።
ላ የ300 ዶላር አይደለም እኔ የሚለው።
ለቤተሰቦች ላኩልሽ። ምን ሆነሽ ነው?
ብሬን ምን ሆነሽ ነው? ወንድሜ እኮ እየሞተብኝ እኮ ነው።
ልኬልሻለሁ እኮ፣ ለቤተሰቦች ልኬላቸዋለሁ፣ ብሩን ልኬላቸዋለሁ።
አልደረሰንም አሉኝ እኮ። በቃ የ300 ዶላር ትቀርና ሌላውን ስጭኝ። በቃ የ300 ዶላር ይቅር በቃ እሺ።
እህቴ እየሰማሽኝ ነው? ብር ምንም የለሽም። ቤተሰቦችሽ ውሸታም ስለሆኑ ነው። ገብቶሻል?
ኧረ ወይኔ ቤተሰቦቼ ዋሽተው አያውቁም።
እባክሽ እዛ ቤተሰቦችሽ ከዋሹ ነው።
ኧረ ስጫት እንዴ ስጫት፣ ገንዘቧን ስጫት።
ኧረ በእናትሽ ስጭኝ፣ ምን ሆነሻል?
ሐራም ነው እንዴ ሐራም ነው።
ኧረ በእናትሽ ብሬን ስጭኝ። በቃ እየለመንኩሽ ነው። በቃ በእናትሽ ስጭኝ ብሬን።
እንደ እህት ምንም የለሽም። እኔ ጋር ምን ሆነሽ ነው? አስወጪልኝ፣ አስወጪልኝ።
እንዴ ለምን እንደምታስወጣኝ? ብሬን እኮ ነው የጠየኩሽ ያለሁት።
ልኬልሻለሁ አልኩሽ እኮ፣ እኔ ልኬልሻለሁ። ቤተሰቦችሽ ውሸታም ስለሆኑ ነው።
ምን
እንዴ የአዲስ አበባ ሰው ደግሞ ብር አይጠግብም። ብርሽን ያለሽን ብር ልኬልሻለሁ። ሂጂ እዛ በቃ አላቅሽም። ከዚህ በኋላ እንዳትመጪ ቤቴ።
እኮ እኔ አሁን 300 ዶላር ታይላ ሌላው ኧረ ብሬስ የለፋሁበት እንደዛ የደከምኩበት እሺ ብሬ። ኧረ በእናትሽ እኔ ለመንኩሽ እስካሁን እየለመንኩሽ ያለሁት ደግሞ የራሴ የለፋሁበትን ብሬ ነው። ብሬን ስጪኝ። እኔ ትዕግስት እንዳታስጨርሽ፣ ሌላ ነገር ደግሞ እንዳይመጣው ስጪኝ ብሬን።
እየሰማሽ ነው? እየሰማሽ ነው? ደንቆሮ ነሽ። እየተሰማሽ ጆሮሽ ይሰማል። ብር የለሽም። በቃ ውጭልኝ ቤት ያለ ሰማህቲ።
ነገር ውስጥ ከመግባታችን በፊት ብሬ ስጪኝ።
እንዴ እንዴ ጭራሽ በቤቴ መተሽ ዛህማ ታደርጊያለሽ እንዴ? ስሚ፣ ህገወጥ እንደምትኖሪ ረሳሽው እንዴ? እኔ በህጋዊ ነው የምኖረው። ይኸውልሽ እስር ቤት መግባት ካላማረሽ ቤቴን ለቀሽ ውጭ። በአንድ ስልክ ጥሪ አጠራርጌ ነው የማስወስድሽ። እሺ እስር ቤት ገና አፏን ትከፍታለች እንዴ? ከየት መጫ ውጭ ገዛ መጀመሪያ በህጋዊ ኑሪ። እሺ አንቺ እኔ እንደ አንቺ በህገ ወጥ ብኖር መሰለሽ ኢቃማዬን ከፍዬ ነው የምኖረው።
አንቺ ቆይ የሰው ብር እየሰረቅሽ ነው እንደ ህጋዊ የምታሰሪው? ህጋዊ ብትኖሪ ሰርቀሽ ካልሰራሽ ምን ዋጋ አለው? እኔ እኮ በላቤ ነው የምኖረው፣ በላቤ ነው የሚያሰራው። ባላሰራ እንኳን ህጋዊ ህገወጥ ብኖር አልሰርቅም። ሰርቄ አይደለም የምኖረው እንደ አንቺ። አንቺ ህጋዊ ህጋዊ ማለት እኮ አያስብልም። ይሄ የሰው ሀቅ እየበሉ ኧረ ብር
እንዴ በጣም ቆይ በእናትሽ ኧረ ስጫት፣ በእናትሽ ስጫት፣ እንዴ ስጫት። በቃ እሺ የኔ የ15 ቀኑን ደሞዜ በቃ ስጫት። ምንም ሳንቲም የላትም። ቤት ወንድሟ ታሟል፣ ታሞባታል አገር ቤት።
አሁን ትወጫለሽ ወይስ ልደውል በዚህ ስልክ? ፖሊስ ካመጣሁኝ እያዘንኩልሽ ነው። ለዛው መስራ ላይ በጣም እያዘንኩልሽ ነው።
እንዴ ቆይ ግን አንቺ እህት የለሽም እንዴ? ለምንድን ነው እንደዚህ ጨካንሽ? የወጠቅ አንቺ ቆይ እኛ እኮ ደሞችሽ ነን አይደል እንዴ? እኛ እህቶችሽ ነን። እንዴት እንደዚህ ታደርጊያታለሽ?
ፖሊስ ደውዬ ከአንቺ ሳልጠብቅ እንደውም አንቺ ውጪ፣ እንደውም አንቺ ራሱ እንዳታስገቢ አላልኩሽም? ሰው እዚህ ማንንም እየለቀቀሽ ታስገቢያለሽ እያለቀሰች ነው።
ነበረ።
ስለዚህ ውጣ፣ አብረሻት ውጪ፣ ታለቅሻለሽ። አንቺም ውጪ፣ ውጪልኝ። ዓይንሽን ማየት አልፈልግም። አንቺም ውጪ። የሁለታችንም ዓይን ማየት አልፈልግም። እንዴ ነችና እንዴ ጭራሽ በራሴ በብሬ ከፍዬ እያሰራት እሷ ሐራም ነው ብሬን ስጫት ትለኛለች እንዴ! እቺ ሐራምና ሐላል እቺ ኮተታም ልብሷን ሳትቀይር እቺ የሆነች
አይዞሽ ወይ በቃ አላህ አላህ ይተካልሻል። በቃ አይዞሽ አትልቅሽ። እኔንም እኮ ነው ያባረረችው። አይ እኔ ደግሞ ሌላ ቦታ ሄጄ መስራት እራሱ አልችልም። ታውቂያለሽ፣ እኔ ፖሊስ ይይዘኛል። አሁን በቃ ምንም ብር የለሽም፣ ምንም የለሽም፣ ምንም። ውይ ስታሳዝኝ፣ ወይኔ በቃ አይዞሽ እሺ። እኔ ደግሞ የአንዷ ደሞዜ $200 ነበረኝ ወደ ቤተሰብ ልኬዋለሁ። ውይ በቃ እኔ 15 ቀን ደሞዝ አለኝ እሷ ጋር ስጪ ልበላትና እሱን ትልኪለታለሽ።
አይዞሽ በቃ ትንሽ እግርሽ ላይ ነው እንጂ ሌላ ነገር በጣም ጥሩ ነው። አይዞሽ።
ለልጅቷ ስልክ ደውል ያልኩት ደወልኩላት።
አዎ ደወልኩት፣ እየመጣች ነው። አይዞሽ በቃ።
ኃጢአቴ እኮ ነው የሰራው ስራ ነው። ግፍ ነው እንደዚህ ያደረገኝ።
አይዞሽ፣ ግፍ ነው። ግፍ ማስራት ጥሩ አይደለም።
እንዴ ሱመያ ምን ሆነሽ ነው እንዴ? ምን ምን ተፈጥሮ ነው?
ተረጋጊ ነው የመኪና ግጭት።
እንዴ ምንድን ነው? ቆይ
ኃጢአቴ፣ የሰራሁት ግፍ፣ የዛች ልጅ እንባ። ወይኔ እናቴ የት ነው የማገኛት? አንቺም ይቅርታ ይቅርታ በይኝ።
እንዴ ምንም ችግር የለውም። ቆይ ግን አንቺ እኮ ያጠፋሽው ጥፋት ነው። ምንድን ነው የተፈጠረው? ቆይ ግን
መኪና እያበረርኩ ሲሄድ የሆነ መኪና ከየት እንደመጣ አላውቅም። ብሬን ብቻ ነው አልሐምዱሊላህ የምጸጸትበት ጊዜ ሰጥቶኛል።
ወይኔ ጉድ! አይዞሽ አይዞሽ፣ በቃ ምንም ችግር የለውም። አትንሽ አትነሽ፣ ችግር የለውም፣ ችግር የለውም።
ለልጅቷ ደግሞ
እንዴ ምንም ችግር የለውም። እኔ እደውልላታለሁ። ብሯን መልሽ። ቆይ ግን እኛ የምንሳሳተው ቆይ ግን ወይስ ልንሞት ስንል ወይ ግዴታ መታመም አለብን ጥፋታችንን ለማወቅ? የሰው ገንዘብ ግን ለምን እንወስዳለን?
Sister ወሰደች አይደለም? ጥፋቱን አወቀች አይደለም? አሁን እሷ ከህይወቱ ከተረፈች በኋላ ይሄንን ታወራላችሁ። አሁን እሱ ጋር ገንዘብ ያለ ሰዎች አሁን መጥቶ እንትን ይበሉ።
ያጠፋሽው ጥፋት ገብቶሻል አይደለ? የሰው ገንዘብ የትም አያደርስም። አዎ ስትንታመም ብቻ አይደለም የሰውን ሀቅ እንዳለብን ማስታወስ ያለብን።
ጥራት ምናምን
ምንም ችግር የለውም። በቃ አንቺ ይሻልሽ እንጂ ቤት ጠርተሽ ትጠይቂያታለሽ፣ ብሯን ትመልሻለሽ። በቃ አይዞሽ እሺ። እሺ።